ጤና ይስጥልን ተመልካቾች፣ ብርቱዎቹ ተጀምሯል። የዛሬ ፕሮግራማችን ትኩረቱን የሚያደርገው የልብ የሆነውን ስጦታ ሰጥተው በነፍስ አድን ስራ ላይ ተሰማርተው የነፍስ አድን ቤተሰብ ከሆኑ ወጣቶች ጋር የምናደርገው ቆይታ ነው። እኔም ይህንን ታሪክ ከሰማሁኝ ለምን እግረ መንገዴን ደም ለግሼ አብሬያቸው ለምን ቆይታ አላደርግም ብዬ በብርቱዎቹ ፕሮግራም እንግዳ አድርጌላችኋለሁ። ከኛ ጋር ቆይታ ካደረጋችሁ የተለያዩ ተሞክሮችን እናጋራችኋለን። እናንተስ ደም ለግሳችኋል? መልሱን ለእናንተ ልተውና ከእንግዶቼ ጋር ቆይታ አደርጋለሁ። መልካም ጊዜ እንዲሆንላችሁ ተመኘው። አብራችሁን ግቡ። ቀደም ሲል እንደነገርኳችሁ ተመልካቾቻችን የነፍስ አድን ስራ ላይ የተሰማሩ እንግዶች ነው ይዤላችሁ የቀረብኩት። ከስጦታ ሁሉ የሚልቀውን ስጦታ ደምን በመለገስ የበርካታ ወገኖችን ሕይወት የሚታደጉ የበርካታ ጊዜ ደግሞ ልምድ ያላቸው ናቸውና ለእኛም ተሞክሮ እንዲሆነን እንግዳ አድርገናቸዋል። ጥሩ ቆይታ ይኖረናል። አሁንም በድጋሚ ቆይታችሁ ከኛ ጋር እንዲሆን ጋብዘናል። እንግዶቼ እንግዲህ ያው እኔ እናንተ ወዳላችሁበት ነው የመጣሁት። እንኳን ደህና መጣችሁ። አይደለም ለስንተኛ ጊዜ ደም ሰጥተሃል? እስቲ ካንተ እንጀምር።
Okay፣ እኔ አዳማ ደም ባንክ ውስጥ ከገባው ወደ 8 ዓመት አካባቢ ይሆነኛል። መለገስ ያለብኝ ያህል አልለገስኩም በተለያየ ምክንያት። አሁን ለ11ኛ ጊዜ እየለገስኩ ነው።
ሰለሞን ስንተኛ ጊዜ ለግሰሃል?
Okay፣ እኔ 48ኛ ጊዜ ለግሻለሁኝ። በአዳማ ደም ባንክ ረጅም ጊዜ ካገለገሉት ውስጥ አንዱ ነኝ። 18 ዓመት በላይ እዚህ ቆይቻለሁኝ። ደም መለገስ የጀመርኩት 2005 ጥር ላይ ነው የጀመርኩት። ከዛ እስካሁን ድረስ ባለማቋረጥ በየ3 ወሩ በቋሚነት እለግሳለሁኝ። ቅድም እንደነገርኩሽ 48ኛ donation።
መልካም። እስቲ መጀመሪያ ደም ከመለገስ በፊት የነበረ እይታ ምን ነበር ደም መለገስ ላይ?
እውነቴን ነው የምልሽ፣ ስለ ደም ልገሳ በትምህርት ቤት እያለሁ፣ ኮሌጅ ላይ ማለት ነው እያለሁ ደም ሲለግሱ አያለሁኝ። ያን ጊዜ የደም አለጋገሱ ትንሽ አሁን ካለው ለየት ያለ ነበረ። ቤተሰብ እንዲለግስ ይጠየቃል ደም ሲያስፈልግ። ያንን እያየሁ ትምህርት ቤት ላይ አይ ነበረ፣ ግን ያኔ አልለገስኩም ነበረ። በኋላ ላይ ደም ባንክ ከተቀላቀልኩ በኋላ ብዙ ውጣ ውረዶችን አይቻለሁኝ። ቤተሰብ በደም እጦት ብዙ suffering suffer ሲያደርጉ አይቻለሁኝ። ከዛ በኋላ ነው እንግዲህ ወደ ደም ልገሳው የተቀላቀልኩት። ያው ለመጀመሪያ ጊዜ ደም ለመለገስ ሳስብ ፈርቼ ነበር። እውነቴን ነው የምልሽ ፈርቼ ነበረ። ከዛ በኋላ ያሉ experience ኦቼ ግን በጣም ደስ የሚሉ እና ከነዛ ፍርሃቶች አንድም የሌለበት ማለት ነው እና በሙሉ ልብ በደስታ ነው እየለገስኩ ያለሁት እልሻለሁ።
መልካም። እስቲ የመጀመሪያ ጊዜ እናስታውስ። ደም ስትለግስ የነበረበት ለመጀመሪያ ጊዜ ስትወስን እንዴት ወሰንክ?
እኔ ያው መጀመሪያ ጊዜ መለገስ የጀመርኩት እዚህ መስሪያ ቤት ከገባሁ በኋላ ነው። በጣም ይፈራ ነበር እንደዚህ ሲያይ፣ በቃ ሰው ደም ሲለግስ የሆነ ነገር የሚሆን ነው የሚመስለኝ። ከዛ በኋላ አየሁት ጀመርኩኝ። ምንም ሌሎች ሰዎች አሁን እንደ አጋጣሚ የማዞር የምናምን ነገር ይኖር ነበረ ሰው ላይ ሲያይ ነበረ። እኔ ከዛ ቀን ጀምሮ ምንም ያዞረኝ ነገር የለም። ከዛ ጀምሮ አሁንም እየለገስኩ ነው። ምንም ቀላል ነው። ከዛ በኋላ ካየሁት ሌሎች አሁን ብዙ ሰው መርፌ ምናምን ይፈራል። መርፌ ግን ቀላል ነው። መጀመሪያ ትንሽ ሲወጋ ጊዜ ትንሽ የሚያም ስሜት ነው የሚሰማው እንጂ ከዛ በኋላ ቀላል ነው። ከዛ በኋላ ምንም የተሰማኝ ነገር የለም። በተለያየ ምክንያት ነው እያሳለፍኩ ያለሁት እንጂ መለገስ ፈልጋለሁ በጣም። ስለዚህ ቀላል ነገር ነው። ብዙ ሰው እንደዚሁ አይቶ ስለሚፈራ የግንዛቤ እጥረት ስላለ ነው እንጂ ደም መለገስ ለራሱም በጣም ቀላል ነው። እኔ አሁን እየለገስኩ ነው።
ምንም የሚያስፈራ ነገር የለውም።
ምንም የሚያስፈራ ነገር የለም። እየለገስኩ ነው።
እንግዲህ አንድ ሰው ደም መለገስ አለበት ሲባል ምንድን ናቸው ምክንያቶቹ? አንተ አሁን እኔ መለገስ አለብኝ ብለህ ስትነሳ የሚታይክ ነገር ምንድን ነው? እስቲ።
አሁን ብዙ ሰው ወደ ሆስፒታል አካባቢ ሄዶ ቢያይ ከዚህ በፊት ያልለገሰ ሰው ራሱ በዛ ሰዓት ራሱ ሊወስን ይችላል። ምክንያቱም ሰው በተለያየ ምክንያት ደም አጥቶ ሲቸገር፣ በአደጋ መኪና ሰው ጎድቶ እዛ መጥቶ ደም አጥቶ ሲቸገር ያንን ሰው ካየ ሰው ሰው እስከሆነ ድረስ ማሰብ እስከሚችል ድረስ ያንን ዝም ብሎ ማየት እንትኑ አይኖርበትም። ሰብአዊነት ናቸው። ስለዚህ ቀላል ነው። ያንን ያየ ሰው ወስኖ የለገሱ ብዙ ሰዎችም ስላሉ ያንን አይቼ ነው እኔ ብዙ ሰው ሲቸገር ደም በማጣት ተንከራቶ ወዲና ወዲህ ሲንከራተት ስላየው ሆስፒታል አካባቢ ከዛ ቀን ጀምሮ ነው ለግሼ፣ ስለግስም በቂ ታይቶ ካለኝ ነገር ነው የሚሰጠው። ስለዚህ ሁሉም ሰው ያንን አይቶ ተረድቶ ብዙ ህብረተሰብ እስካሁንም ባለኝ እንትን ግንዛቤ ብዙ ሰው አይለግስም። ብዙ ከልጆች ጋር field ም ወጥተን በተለያየ ምክንያት እናያለን። አሁንም እንደ ሀገርም ተማሪዎች ናቸው ደም እየለገሱ ያሉት እንጂ ትላልቅ ሰዎች በስራ ቤት ደረጃ ያሉት ሰዎች እየለገሱ አይደለም። ስለዚህ ቀላል ነው፣ ማንም መፍራት የለበትም። ካለው ነገር ላይ ለግሶ ሰው የሰውን ህይወት ማዳን ትልቅ ነገር ስለሆነ ሁሉም እንደዛ ወስዶ ቢለግስ ጥሩ ነው ብዬ ነው የማስበው።
49ኙንም ጊዜ ስትሰጥ በውስጥ የሚፈጠር ምክንያቶቹ ምንድን ናቸው እንድትሰጥ የሚያደርጉ?
Okay፣ እንግዲህ የደም ነገር ለነገ የሚባል ነገር አይደለም። Emergency ነው። ደም ያስፈልጋል ሲባል በአጣዳፊ ሁኔታ ያ ደም መድረስ አለበት እና የታማሚ ቤተሰቦች እዚህ ደም ባንክ መጥተው ደም የለም ሲባሉ ፊታቸው ላይ የሚነበበው ተስፋ የመቁረጥ፣ ተስፋ የማጣት ስሜት በጣም የሚረብሽ ነው። ለምሳሌ ፋርማሲ ሄደሽ የሆነ መድኃኒት ጠይቀሽ የለም ብትባይ ሌላ ፋርማሲ ለመሄድ ሌሎች ፋርማሲዎች ትጠይቂያለሽ። ደም እንደዛ አይደለም። ደም ባንክ ይመጣሉ፣ ካጡ ወዴት ይሄዳሉ? በጣም የሚያም ነገር ነው። ስለዚህ ያ ነገር ነው እኔ መጀመሪያ እንድለግስ የገፋፋኝ ነገር። እና ደም ካገኙ በኋላ ደግሞ በተለይ እናቶች፣ በቅርብ ይሄን የማየት አጋጣሚው ነበረኝ። እናቶች bleed አድርገው ህይወታቸው በአጣብቂኝ ሁኔታ ውስጥ ሆኖ ደም አግኝተው 2 እና 3 unit ተሰጥቷቸው ልክ ራሳቸውን ወደሚያውቁበት ደረጃ ሲመጡ ልክ ከእንቅልፍ እንደሚነቃ አይነት ስሜት ነበረ የሚያሳዩት። እና ይህን ከማየት በላይ ምን ደስታ አለ? ሰው ማለት ደግሞ ለሰው መኖር ሲችል፣ ለራሱ እንዲደረግለት የሚፈልገውን ደግሞ ለሌላው ማድረግ ሲችል ነው። እና ሰብአዊነት ትልቁ motive ኤ ነው እላለሁኝ። ሆስፒታል ላይ ሌሎች ምክንያቶችም አሉ፣ ድንገተኛ አደጋዎች አሉ። ለእነዚህ ሁሉ ደም ያስፈልጋል። ደም ከየትም የሚመጣ ነገር አይደለም፣ artificially የሚሰራ ነገር አይደለም። የኔና የወገኖቼ ደም ነው ደም ለሚያስፈልጋቸው የሚሆነው። እና ይሄ ነው ትልቁ motive ኤ የሆነው። ለሌላውም ደግሞ እንዲሆን የምፈልገው ይሄ ነው። ሰው ራሱ ሳይጎዳ ካለው ነገር ላይ ቀንሶ፣ ለዚያውም ደግሞ ቶሎ ሊተካ የሚችል ማለት ነው፣ ለግሶ ሰዎችን እንዲያተርፍ አሁንም ጥሪዬን አቀርባለሁ። ይሄን ያለኝ።
አዎ፣ እንግዲህ አንተ ስትሰጥ፣ ደም ስትሰጥ በምትሰጥባቸው ምናልባት አንዳንድ ሰዎች የተለያዩ ስሜት ሊኖር ይችላል። ቅድም እሱ እንዳለው የማዞር ወይም ደግሞ ማይተካ አይነት ነገር፣ የሰው ልጅ ደሙ ሲቀዳ መልሶ ማይተካ፣ የሚጎል፣ ከኪሎ ሁሉ የሚቀንስ መስሎ ሊሰማው ይችላል። ደም ሲሰጥ የሚሰማ ነገር አለ? የተለየ ስሜት አለው?
Okay፣ እኔ መጀመሪያው ላይ ነው በቃ እንትኔን የጨረስኩት። ፈርቼ ነበረ። ይሄ ደም ከኔ ወጥቶ what will be the consequence፣ ምንድን ነው የሚከሰተው የሚለው ነገር ፈርቼ ነበረ። ከዛ በኋላ ምናልባት መርፌዋ ትንሽ የሆነች ቆንጠጥ የማድረግ ነገር መርፌዋ ስትገባ ማንኛውም ሕክምና ላይ የሚደረገው አዲስ ያልሆነ ነገር ነው።
ማንኛውም ሕክምና ላይ
ይሄም ደግሞ ደሙ ሄዶ ሊያመጣ የሚችለውን ለውጥ ስታስቢው ምንም ነው፣ ምንም ነገር ነው ይሄ። እና እኔ ምንም አጋጥሞኝ አያውቅም። ይሄ ማዞሩ ምኑ ምኑም እኔ normally አይቼውም አላውቅም ነው የምልሽ። ከሰውነት ክብደቴም የቀነሰ or ምንም ምንም እንትን የለውም። ይሄ universally ም accepted የሆነ procedure ነው። ደም ልገሳ የትም ቦታ ተቀባይነት ያለው፣ scientifically ም ብዙ ጥቅም ያለው ነገር ነው። እና በእኔ ላይ አመጣ የምለው ምንም ነገር የለም።
ማን ነው ደም መለገስ የሚችለው የሚለው እናንሳ እስቲ።
ጤነኛ የሆነ ሰው ደም መለገስ ይችላል። አሁን ለምሳሌ ደም ለመለገስ ራሱ ሲመጣ ብዙ የሚታዩ ነገሮች አሉ። ዝም ብሎ ደም ከማንም አይቀበልም። ታይቶ የራሱን መስፈርት መሙላቱን check አድርጎ ነው ባለሙያ የሚቀበል። ደም ስለግስ ራሱ ከተለያየ በሽታ ራሱ እንትን ማወቅ ይችላል። ለምሳሌ በደም የሚተላለፉ በሽታዎች አሉ፣ hepatitis B። ለጤናማነት ራሱ ሰው የራሱን እንትን ራሱ ማወቅ ይችላል ማለት ነው። ስለዚህ ማንኛውም ጤና የሆነ ሰው፣ እድሜው ከ18 በላይ የሆነና ከ65 በላይ ያለው ሰው፣ ማንኛውም ሰው ደም መለገስ ይችላል ማለት ነው።
መልካም። እስቲ ስለ ስሜቱ እናውራና ሶል፣ እንግዲህ ስጦታው ይልቃል ይታወቃል። ነገር ግን በእናንተ በሰጠው ሰው ሲገለጽ ደም ከሰጠህ በኋላ ያለው እርካታ እስቲ እንዴት ነው የሚገለጸው?
አዎ፣ እንግዲህ መስጠት በራሱ ደስ የሚል ነገር አለው። እንደው ከደም ባለፈ ራሱ ሰው ተቸግሮ የሆነ ነገር ስታደርጊ በቃ ትልቅ ነገር እንዳረግሽ ካረግሽለት መጠን በላይ ውስጥሽ feel ያደርጋል። የደም ደግሞ ደስ የሚለው ነገር ደሜ ሄዶ ለአንድ እናት፣ ለአንድ ለተቸገረ ሰው ይደርሳል። ያንን ታምኛለሽ። በዛ ቤተሰብ ዙሪያ፣ በዛች ደም ባስፈለጋት እናት ዙሪያ ያሉ ደግሞ ቤተሰብ አለ። ለዛ ሁሉ እረፍት ነው። እንደ አጠቃላይ ለማህበረሰብ ለአገርም ትልቅ እረፍት የሚሰጥ ትልቅ ስጦታ ነው። ይሄንን feeling ሌሎችም share እንዲያደርጉት እፈልጋለሁ። እኔ ደስታን ያጣ ሰው መጥቶ ደም ይለግስ ነው የምለው።
ይሄ የህይወት ዘመን ስጦታ ነው፣ ትልቁ የምንለው ስጦታ ነው እና በጣም ያስገረመክ ሁኔታ ሆስፒታል ውስጥ ሊሆን ይችላል፣ በአደጋ ሊሆን ይችላል። የሰው ደም ለአንዱ ተርፎ የሰው ልጅ የዳነበት አጋጣሚ አለ?
Obstetric ward ነው፣ ማዋለጃ ክፍል አዳማ ሆስፒታል። Uterine atony የሚባል ነገር አለ በሕክምናው። በዛ ምክንያት ደም አልቆም ብሎ almost ራሷን የማታቅበት ደረጃ ላይ ነው ያለችው እናትየው። ሐኪሞች ይሯሯጣሉ። በጣም በቃ disturbed ሆኗል ያንተ ምክንያቱም አንድ ህይወት ሊታጣ ነው። እንደ ትላንት አንድ ደም ወስዳ ነበረ። ከዛ ቀና ብላ አየችኝና ከስንት ቀን በኋላ ዛሬ ጥሩ እንቅልፍ ተኛሁ አለችኝ። እንግዲህ በ anemia ምክንያት የልብ ምት disturbed ይሆናል እንኳን እንቅልፍ ቀርቶ ማለት እና ያንን ሁሉ መረጋጋት በደም የመጣ መሆኑን ስታይ የእውነት ነው የምልሽ ለደም ያለሽ ክብር ይጨምራል እና ትልቅ ነገር ነው ደም። የደም ሕክምና የመጀመሪያ አማራጭ አይደለም። የመጀመሪያ አማራጭ አይደለም። ህይወት ለማትረፍ የሚደረግ ግብ ግብ ነው። የደም ባንክ የሚሰበሰበውን ደም ማለት ነው፣ የሚሰበሰበውን ደም የዓለም ጤና ድርጅት recommend በሚያደርገው ደረጃ ጥራቱን ይጠብቃል። ያም ምንድን ነው? በደም ሊተላለፉ የሚችሉ በሽታዎች minimum አራቱ መመርመር አለባቸው ይላል። የመጀመሪያው HIV ነው። ሁለተኛ hepatitis B፣ ሶስተኛው hepatitis C፣ አራተኛው syphilis የሚባለው። እነዚህ አራቱ ተመርምረው ከነዚህ ነፃ የሆነ ደም ብቻ ከደም ባንክ ወጥቶ ለጤና ተቋማት ይዳረሳል ማለት ነው እና በዚህ ምንም አይነት ግርታ ሊኖር አይገባም። ይሄን ያለኝ መረጃ።
እሺ ማሜ፣ አንተ ጋር ያለውን ስሜት እንጋራና መጀመሪያ እስቲ ሀሴት ማድረጉ፣ ደስታው፣ ይሄ በሰጡት ነገር መርካቱ ምን ይመስላል? እስቲ እውነት ነው?
እኔ በጣም ደስተኛ ነኝ በመለገሴ። ዘንድሮ ስልጠና ጠርተናቸው ነበር የእምነት አባቶቻችን ሁሉም እዛ ላይ ምንም ከእምነት ጋር በእኛ በኩል ለምሳሌ እኔ ሙስሊም ነኝ። ሰው ካለው ነገር ላይ የሆነ ሰጥ ሰደቃ ነው የሚባለው። ስለዚህ ከእምነት ጋር ምንም የተከለከለ ነገር የሚከለክል ነገርም የለም። እነሱ ራሱ በአሁኑ ሰዓት የሆነ ትንሽ ግንዛቤ ስላገኙ አስተባብሮ ደም እንዲለገስ እያደረጉ ነው ያሉት።
የሰው ልጅ በራሱ እስኪደርስ ድረስ ሆስፒታል ሄዶ የሚወደውን ዘመዱን ደም አጥቶ ሲቸገር እስኪያይ ድረስ መጠበቅ የለበትም። ዛሬ እኔ ወይ አንተ የምሰጠው ደም ነገ ላልሰጠው ቤተሰብ ይደርስና ሕይወት ሊታደግ ይችላልና ያነሳችሁት ነገር ልክ ነው። እንዲለግሱ ፈቃደኛ እንዲሆኑ ስታስተባብሩ የሚሰጣችሁ ምላሽ ምንድን ነው?
አንዳንዶቹ አሁን በብዛት ተማሪዎች አካባቢ በጣም ጥሩ ነው ብለን ነው። ተማሪዎች ያው ኤጃቸው እንትን ስለሆነ የሆነ ነገር ወዲያው accept ያደርጋሉ። በጣም አሪፍ ነው ተማሪዎች ጋር። ትልልቅ ሰዎች ጋር አሁን ስንሄድ የሚሳደቡም አሉ። እኔ ራሴ የለኝም ሊገለኝ ነው እንዴ ምናምን የሚሉ የተለያዩ ሀሳቦች የሚሰጡም አሉ። እኔ ራሴ የለኝም ከየት ነው ማመጣ የሚሉ ብዙ ሰዎች አሉ። ስለግስ ወዲያው እንደሚሞት ነገር ብሎ ስለሚያስቡ ነው። እነሱም አይፈረስ deeply ስለዛኛው ነገር በደንብ ስለማያውቁት ነው እንደዚህ አይነት መልስ የሚሰጡት እንጂ በደንብ ቢያውቁትና ቢያስረዱ ወይ ሊለግሱም ይችላሉ። ግን የግንዛቤ እጥረት ስላለ ወይ እንደዚህ ፍርሃት።
የደም ልገሳ ባህላችን እንዴት ነው ማሳደግ ያለብን? መልእክታችሁንም ደግሞ ለተመልካቾች ህይወት እንዲታደጉ የሰውን ልጅ ህይወት ብንታደግ ብንተጋገዝ የሚለውን መልእክት ደግሞ እንድታስተላልፉ እድል ልስጣችሁ።
Okay። በየቀኑ ኦፕሬሽን ይሰራል። ለዛ ኦፕሬሽን ምናልባት bleed ሊያደርግ ስለሚችል ደም ያስፈልጋል። እናቶች አዳማ ሆስፒታልና ትልቅ ሆስፒታሎች ሪፈራል እንደመሆናቸው መጠን complicate ያደረጉ delivery ዎች አሉ። ለእነሱ ደም ያስፈልጋል። Highway ላይ እንደመሆናችን መጠን የመኪና አደጋዎች ይበዛሉ። ለእነዚህ ሁሉ እንግዲህ ደም ያስፈልጋል። ዋናው ነገር እኔ የምለግሰው ደም ምን ያህል አስፈላጊ ነው የሚለውን ሰው consider እንዲያደርግ እፈልጋለሁ። ላመሰግን የምወደው ደግሞ ተማሪዎችን ነው። Overall ተማሪዎች ስትነግራቸው እየሳቁ ይሰሙሻል። ተሳተፉ ስትያቸው እየሳቁ ይሳተፋሉ። ደስ እያላቸው ወደ ትምህርት ገበታቸው ይመለሳሉ። ከዛም ከ high school ጀምረው ዩኒቨርሲቲ ላይ፣ ከዛም እንደገና ደግሞ የራሳቸውን life ሲኖሩ፣ ለምሳሌ በአንድ አዳማ ደም ባንክ ትልቁን donation record የያዘው ፍጹም መንግስቱ የሚባል ነው። High school ላይ ነው የጀመረው። High school ላይ ጀምሮ ከዛ ከፍተኛ ትምህርት ላይም ስራ ላይም እስካሁን እየለገሰ ያለ ልጅ ነው እና ተማሪዎችን overall thank you ማለት እፈልጋለሁ።
እሺ፣ ክቡራትና ክቡራን ተመልካቾቻችን፣ እስካሁን ስትከታተሉት የነበረው ከልብ የሆነውን ስጦታ በመስጠት የሰው ልጆች ህይወትን እየታደጉ ያሉ ሁለት በጎ ፈቃደኛ ግለሰብ ነው አብረናቸው ቆይታ ያደረግነው። እኔ ደግሞ አሁን ሄድና ደም የምለግስ ነው የሚሆነው። ከዛም ውጪ በርካታ ወጣቶች እየመጡ ደም እየሰጡ ነው ያሉትና እናንተም በያላችሁበት ሆናችሁ አንድ እናትን ለማትረፍ እንዲሁም ደግሞ ዜጋን ለማትረፍ እርስ በርስ ካላችሁ ላይ የሚተካውን ደም በመለገስ የማይተካውን ህይወት እናድን እያልን የበጎ ፈቃደኛና እንዲሁም ደግሞ የህይወት አድን ቤተሰብ ትሆኑ ዘንድ መልእክታችንን እናስተላልፋለን። መልካም ጊዜ እንላችሁ። ቅድም እያየው ነበር እኛ እየተጫወትን ደም ስትለግስ አይቻለሁና ለስንተኛ ጊዜ ነው እየለገስክ ያለው?
እኔ ደም ለ10ኛ ዙር ነው የምለግሰው። 10ኛ ዙር ነው። 9ኛ ነበረ፣ አሁን 10ኛ መለገስ ነው።
እስቲ ደም መለገስ ያለው እርካታ ምንድን ነው? እስቲ እርካታውን እናንሳና ምንድን ነው የሚሰማው? መጀመሪያ ግን አያምም መርፌው? እኔም ልሰጥ ስለሆነ።
መርፌው በጣም ቀላል ነው። ሲያዩት ወፍራም ይመስላል እንጂ ምን መሰለሽ፣ ሐኪም ቤት የምንወጋ መርፌና ይሄ መርፌ ላይ እችኛው ደም ስር ብቻ ነው የምትገባው። ያኛው 90 ዲግሪ ስለሚገባ ያማል። እችኛው ደም ስር ከተገኘ መርፌውን አሁን እዚህ ጋር ብታይ ትንሽ ነው፣ ጫፏ ብቻ ነው የምትገባው። እዚህ ጋር ማየት ትችያለሽ፣ ለተመልካቾች ማሳየት ትችያለሽ። ሙሉ ለሙሉ አይገባም። እኔ አሁን ለምሳሌ የኔ ደም ማን እንደሚያድን አላውቅም። በሃይማኖት በብሔር ይሁን የፈለገውን ሰው ያድናል። ደም በመለገስ ደግሞ ትልቅ እርካታ አለው። አንድ ሰው ገንዘብ ኖሮት አንድ ዶክተር specialist ጋር ብትሄጂ ደም የፈሰሰ ሰው ደም ካሌለ ፋርማሲ ሄዶ መድኃኒት አያመጣ። ደም ነው። ደም ደግሞ ፋብሪካ የለም፣ ከሰው ነው። ሰው ነው ለሰው የሚሰጠው። ደም በመለገስ በጣም ትልቅ እርካታ፣ ደስታ እና ሁሌ የሰው ህይወት እያዳንሽ ደስተኛ ነው የምትሆኚው ማለት ነው።
ክቡራትና ክቡራን ተመልካቾቻችን፣ ስትከታተሉት እንደነበረው የዛሬው የብርቱዎቹ መሰናዷችን በደም ለጋሾችና ብርቱ ከምንላቸው የልብ ስጦታ ከሚሰጡ ወጣቶች ጋር ነበር ቆይታ ያደረግነው። ደም መስጠት ምንም ጉዳት እንደሌለውና የማይተካውን ሕይወት ስለሚያተርፍ ሁላችንም ደም ሰጥተን ከደጎችና ከልባም ሰዎች ተርታ እንሰለፍ እያለን የዛሬ የብርቱዎቹን መሰናዶ እንቋጫለን። እኔም ዛሬ ደም ለግሻለሁ። ከዚህ በኋላ ለተከታታይ ጊዜ በየ3 ወሩ ደም ለመለገስ ቃል ገብቻለሁ። በያላችሁበት መልካም ቆይታ እንዲሆን ተመኘን። መልካም ጊዜ ይሁንላችሁ።